ሰላም ሰላም፣ ውድ የሀበሻ ቲዩብ ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ peace። እኔ በጣም ደህና ነኝ። ፕሮግራማችን ተጀምሯል። ሮቤል ነኝ ከሀበሻ ቲዩብ። እሺ ተመልካቾቼ፣ እንግዲህ በዛሬው ፕሮግራሜ እንግዲህ አንድ አሪፍ ፕሮግራም ይዤላችሁ መጥቻለሁ። ለቻናላችን አዲስ ሆናችሁ ካላችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ወደ ፕሮግራሙ ነው። እሺ ዮኒ፣ እንግዲህ ስለሆንክ ዛሬ በጣም አመሰግናለሁ።
እኔም ከልብ አመሰግናለሁ።
እንግዲህ ማኛው፣ እስቲ እንግዲህ አንተ መገለጫ የሆኑትን ነገሮች እስቲ ንገረን እስቲ።
የኔ የተለያዩ ነው። የሚገርምህ ያው ኢትዮጵያውያን ስንባል የተለያዩ አይነት ስሞች በተለያዩ አጋጣሚ ይሰጠናል እና አንዳንዱ ተጽዕኖ ፈጣሪ ይላል፣ አንዳንዱ ዥዋዥዌ ይላል፣ አንደኛው ደግ ሰው ነው ይላል፣ አንደኛው ቤተሰብ አክባሪ ነው ይላል። የተለያዩ የዩቱብ ጥረተኛም አለ። የሌለ ነገር የለም።
እሺ እንግዲህ ዮኒ፣ ሰዎች አንተን እንግዲህ በተለያዩ ነገሮች ይገልጹሃል። እንግዲህ እንደሚታወቀው እስቲ አንተ ራስህን በምን አይነት መንገድ ነው የምትገልጸው?
እኔ የምገልጸው የህዝብ ድምፅ ነኝ ብዬ ነው የምገልጸው። ራሴ የኢትዮጵያውያን ህዝብ ድምፅ ነኝ ብዬ ነው የምገልጸው አቅሜ በቻለ መጠን።
Okay ዮኒ፣ እንግዲህ እኔ የህዝብ ድምፅ ነኝ ብላል እንግዲህ እና የኢትዮጵያኖች ድምፅ ነኝ ብላል። እስቲ ኢትዮጵያን ታውቃታለህ?
Yeah፣ ለምሳሌ የኢትዮጵያዊነት መሆን የተለያየ color እንዳለው ማንም ኢትዮጵያዊ ይገልጸዋል። በተለይ የምወድላት ከኢትዮጵያ ነገር ለዚች በማንም ሳትደፈር በማንም ሳትጨቆን የራሷን ቅርጽ የራሷን ማንነት ይዛ የመጣች ማንነት አላት ኢትዮጵያ። የነብር ዥንጉርጉርነቱን ኢትዮጵያ ደግሞ ማንነቷን color ዋን የሳተችበት ጊዜ የለም።
እንግዲህ ዮኒ፣ እንደሚታወቀው እንግዲህ አንተ በጣም ከፍተኛ subscriber ካላቸው ኢትዮጵያኖች አንዱ አንተ ነህ እና እንግዲህ live ም በምትገባ ሰዓት ላይ እንግዲህ ከፍተኛ ቁጥር ያለው ሰው እንግዲህ በዩቲዩብ ይከታተላል ማለት ነው። ግን YouTuber ህ ማለት የዩቲዩብ ቻናልህ ስንት subscriber እንዳለው አያሳየንም እና ስንት subscriber አለ እስቲ ንገረን።
በዩቲዩብ ከመጣ ደግሞ አንደኛው ወደ 350,000 ያለው፣ አንደኛው ደግሞ አዲስ የጀመርኩት በአዲስ ዓመት ወደ በ20 ቀን ውስጥ ወደ 40 ምናምን ሺህ subscriber አለው።
Wow፣ በጣም የሚገርም ነው። በጣም ከፍተኛ ቁጥር ያለው subscriber ነው ያለህ። ወደ ቀጣይ ጥያቄ እንለፍ። እንግዲህ ዮኒ፣ ዛሬ እንደሚታወቀው እንግዲህ ምንም መደባበቅ የለም። ዛሬ ግልጽ ግልጹ ነው የምናወራው። ሁሉንም ጉዳይ እንግዲህ ፍርጥርጥ አድርገን ነው ዛሬ የምንነጋገረው እና እንግዲህ ትስማማለህ ብዬ ተስፋ አደርጋለሁ።
በደስታ በደስታ፣ no problem።
እሺ ዮኒ፣ እንግዲህ በዩቲዩብ እንግዲህ ዩቲዩብ እንግዲህ በጣም ከፍተኛ ገንዘብ ይከፍላል ተብሎ ይነገራል እና እንግዲህ አንተም ከፍተኛ ገንዘብ ነው የሚያገኘው ተብሎ በተለያዩ ቦታዎች ላይ ይነገራል እና እስቲ ምን ያህል ገንዘብ እንደምታገኝ ከራስህ አንደበት እንስማ።
ወደ 10 ምናምን አይጠፋም ልበልህ።
10 ምን?
በሺዎች ምናምን እናስበው እና ከዛ ይቀጥላል አንዳንድ።
እንግዲህ ዩቲዩብ ሁላችሁ እንደምታውቁት በጣም ከፍተኛ ገንዘብ ነው የሚከፍለው። እንግዲህ አንዱም እንግዲህ ዮኒ ማኛ ነው። እንግዲህ እንደተናገረው ዮኒ ማኛም እንደሰማችሁት ወደ 10,000 ዶላር በወር ያገኛል እና ይሄ በጣም ከፍተኛ ገንዘብ ነው እና እንግዲህ ለጀማሪ ዩቲዩበሮች የሚያነቃቃ ነገር ነው ብዬ ተስፋ አደርጋለሁ። እንግዲህ ዮኒ፣ እንግዲህ አንተ ከምትተችባቸው ነገሮች መካከል እንግዲህ ዮኒ ማኛ ተሳዳቢ ነው የሚሉ ነገሮች አሉ። በተለያዩ እንግዲህ ዩቲዩበሮች፣ የተለያዩ ዩቲዩበሮች እንግዲህ ዮኒ ማኛ ተሳዳቢ ነው ምናምን እያሉ የተለያዩ ነገሮችን ይሰራሉ። ራስህም እንግዲህ live ገብተህ በምትሰራቸው ቪዲዮዎች ላይ አንዳንድ ስድቦች ምናምን እንትን ትላለህ እና አንዳንድ ሰዎች ላይ ትሳደባለህ እና ይሄን ነገር ለምንድን ነው የምታደርገው? እስቲ ይሄን ነገር።
የእኛ ሰው የሚገለውን ትቶ መቼም የሚነግረውን ነው ብዙ ጊዜ የሚያወራው። ገብቶሃል? ገደለኝ ብሎ መጥቶ የሚከሰ የለም። ሰደበኝ ብሎ ግን ሁሌ ሲወቅስ ታገኘዋለህ። ብዙ ጊዜ ያለው እንደዛ ነው። ከገደለው ይልቅ ለምን እንደዚህ ተሰራ ብሎ ያጠፋውን ሰው የተናገረ ሰው ይኮንናል። That's all። ሁለተኛ ደግሞ የእኛ ሰው ሁልጊዜም breaking news ወዳጅ ነው። መልካም ዜና ከምታወራለት ይልቅ ለምሳሌ አንተ ዱቄት ስትለው ቁጭ ብሎ የሚሰማ ህዝብ ታመጣለህ።
እንግዲህ ያው የዮኒ ማኛን ሁላችሁም ታውቁታላችሁ። እንግዲህ በሚሳደባቸው ስድቦች ብዙ ሰዎች ጋር ሰጣ ገባ ውስጥ ይገባል እና ይቺ ዱቄት የሚላት ነገርም ከብዙ ሰዎች ጋር ማለት የሆነ የሚወዳት ነገሮች የሚወዳት ቃል ነች እና ግን እንግዲህ አሁን በአዲሱ ዩቲዩብ ቻናሉ ይህን ነገር አስተካክሎ እንደሚመጣ ተስፋ እናደርጋለን። እንግዲህ እንደምታውቁት ዮኒ ማኛ አሁን ላይ እንግዲህ አዲስ የዩቲዩብ ቻናል ከፍቶ እንግዲህ በአዲሱ ዩቲዩብ ቻናል መጥቷል። ከዚህ በፊት የነበሩት የዩቲዩብ ቻናሎቹ በተለያዩ ምክንያቶች እንግዲህ ዩቲዩብ ቻናሉ ሊዘጋ ይችላል ማለት ነው እና አሁን ላይ በአዲሱ ዩቲዩብ ቻናል መጥቷል። እንግዲህ በአዲሱ ዩቲዩብ ቻናል እንግዲህ አሪፍ ስራዎች እንደሚሰራ ተስፋ እናደርጋለን። እንግዲህ ለዛሬ ይህን ይዤላችሁ መጥቼ ነበረ። እንግዲህ ፕሮግራሙ እንደወደዳችሁ ተስፋ አደርጋለሁ። ለቻናላችን አዲስ ሆናችሁ ካላችሁ Subscribe በማድረግ የቻናላችን ቤተሰብ ይሁኑ። በቀጣይ ደግሞ እንግዲህ የዚህን ፕሮግራም ቀጣይ ክፍል ይዤላችሁ እመጣለሁ። ለዛሬ ግን በዚህ ጋር እንለያይ። Bye bye ቻው።